ያለውን ነገር ነው ይዤላችሁ የመጣሁት። ተከታታይ ትምህርት አይደለም እንግዲህ ዛሬ ሰበር ዜና ብለው እንደሚገቡት ማለት ነው። እንግዲህ በ2021 ለእኛ አዲስ ዓመት ማለት ይገባናል። እኛ አዲስ ዓመት ማለት ሰዎች እንደሚሉት ከዘመን አቆጣጠር ጋር የሄደ ባይሆንም ግን ዘመን አልፎ ዘመን ሲተካ በዘመን መካከል ዘመንን በዓመታቱ የሚያቀዳጅ እግዚአብሔር በዓመታት መካከል የሚሰራልን የሚያቀዳጅልን ነገር እግዚአብሔር በ2021 ደግሞ ለእኔና ለእናንተ ልንሆነው ወይ ደግሞ ልናደርግለት የሚገባውን ነገር እግዚአብሔር ያዘጋጀው ጋር በኢየሱስ ስም እንድትገናኙ ዛሬ መርቃችኋለሁ። በ2021 በጌታ በኢየሱስ ስም ከእግዚአብሔር እቅድ ጋር ተገናኙ። ጸልይላችኋለሁ። የእግዚአብሔርን ቃል አጠር አድርጌ ካካፈልኳችሁ በኋላ መቼስ አዲስ ዓመት የአዲስ ዓመት ቃል ሲናገር እኔ ሁሌ አንድ ነገር ነፍሴ ትዝ የምትለኝ አዲስ ዓመት ብሎ እግዚአብሔር ለሰው ልጆች በዓመታት መካከል ከእግዚአብሔር አፍ የወጣ ቃል ሁልጊዜ እግዚአብሔር ሕዝቡን ከምድረ በዳ ከግብፅ አገር ሲያወጣቸው የተናገራቸው ቃል ይሄ ነው አይደል? የአቢብን ወር ለእናንተ አዲስ ዓመት የዓመቱ መጀመሪያ የወሩም መጀመሪያ አድርጌ ሰጥቻችኋለሁ ብሎ እግዚአብሔር የተናገረው ለእስራኤላውያኖች New Year የሚባል ቃል አለ፣ ከእግዚአብሔር አፍ የወጣ። እግዚአብሔር በሰው calendar ውስጥ ሆኖ በዓመታት ውስጥ ከነሱ ጋር አብሮ ሊጀምር ስላለው አዲስ ነገር፣ እግዚአብሔር ሊጀምር ስላለው አዲስ አካሄድ፣ እግዚአብሔር ሊያስተምራቸው ስላለው አዲስ የአምላክ ስርዓትና ህይወት እግዚአብሔር ሲናገራቸው ይህ ቀን ለእናንተ አዲስ ዓመት፣ አዲስ ዘመን፣ አዲስ ወር፣ የወር መጀመሪያ፣ የዓመቱ መጀመሪያ ይሁን ብላቸው እግዚአብሔር ከአፉ አውጥቶ እስራኤላውያንን ባርኳል፣ ተናግሯል። ስለዚህ በተለያየ የዘመን calendar ቀመር አቆጣጠር ውስጥ የምንይዛቸው አዲስ ዓመት በእኔና በእናንተ ህይወት ውስጥ አዲስ ነገር እንደሚያመጡ እኔ በትክክለኛ ነገር አምናለሁ። እንደ ክርስቶስ ኢየሱስ እግዚአብሔር ዓመታትን ያቀዳጃል። 12ቱን ወራት እግዚአብሔር ነው ለሰው ልጆች መድቦ የሰጠው እና በእነዚህ 12 ወራቶች ውስጥ የሰው ልጆችን እግዚአብሔር በዓመት ቀመር ውስጥ እንደሚመጡ እግዚአብሔር ገና ዓመት ብለን ሳንጀምር ነው እግዚአብሔር የተናገረው። ሁላችሁ እንደምታውቁት ዘፍጥረት 1 ላይ ከቁጥር 9 ጀምሮ ስታነቡ እግዚአብሔር ከዋክብትን፣ እግዚአብሔር ፀሐይን፣ እግዚአብሔር ጨረቃን ለምን አደረግክ ተብሎ ሲጠየቅ እግዚአብሔር ራሱ የተናገረው ሳምንታትን፣ ወራትን፣ ዓመታትን እንድትለዩ፣ ዘመናትን እንድትለዩ ብሎናል። ስለዚህ ዓመት ከዓመት እንዲለይ የእግዚአብሔር ፕሮግራም እና አጀንዳ ውስጥ አለበት ማለት ነው። እና 2021 በ European calendar ውስጥ 2021 2020 አልፎ መጥቷል። እግዚአብሔር በ20 ቅድም እህቴ ቤቲ ስትጸልይ በዚህ በ2020 ውስጥ የተከተለን የማንፈልገው ነገር ሁሉ በ2021 እንዲከተለን አንፈልግም። በጌታ ፊት የተጸለየውን መንፈስ ቅዱስ ሰምቷል። በ2020 ያየነው ነገር በ2021 እንዲደገም አንፈልግም። አይደለም እሱ ብቻ፣ በ2020 ያየነው ክብር በ2021 እንዲደገም አልፈልግም። እኔ የጨመረ ክብር፣ የጨመረ ኃይል፣ የጨመረ የመንፈስ ቅዱስ ስራ፣ የጨመረ የአይን መከፈት፣ የጨመረ ምሪት በ2021 ደግሞ በእኔና በእናንተ ውስጥ እንዲሆን በእግዚአብሔር ፊት ስለ እናንተ ጸልያለሁና በጌታ ፊት ከልቤ ይዤላችሁ የመጣሁት የእግዚአብሔር ቃል ለ2021 የምላችሁ አጭር መልእክት አለኝ። Maximum 10 ደቂቃ ምናልባት 15 ደቂቃ ብትወስድ ነው እና እንደ መልእክቴ እንዲሆንላችሁ የምትሰሙት ቃል በጌታ በኢየሱስ ስም ዓመቱን ያሻግራችሁ። ከወዲሁ በእናንተ ላይ እናገራለሁ። የምትሰሙት ቃል በእምነት ከነፍሳችሁ ጋር ይዋሃድላችሁ። የምትሰሙት ቃል በጌታ በኢየሱስ ክርስቶስ መንፈሳዊ ዓለም ውስጥ ያስገባችሁ። የምትሰሙት ቃል በጌታ በኢየሱስ ስም ለ2021 ስንቅ ይሁናችሁ። የምትሰሙት ቃል ለ2021 ከእግዚአብሔር ጋር የምትገናኙበት line ይሁናችሁ፣ connection ይሁናችሁ። የምትሰሙት ቃል በጌታ በኢየሱስ ስም በ2021 ውስጥ ታሪካችሁን ይስራ፣ ምዕራፋችሁን ይለውጥ። በኢየሱስ ክርስቶስ ስም ጸልያለሁ። ይህ የምትሰሙት ቃል በእናንተ ላይ ተጽዕኖ ያምጣ፣ በቤታችሁ ላይ ተጽዕኖ ያምጣ።
ማስተዋል ይጨምርላችሁ፣ ጥበብን ያደርግላችሁ፣ የእግዚአብሔርን መለኮት እውቀትና ሐሳብ ይጨምርላችሁ። በ2021 ከምትካፈሉት ጋር ሁሉ ላይ በኢየሱስም እምነት ሆኖ ይጨመርላችሁ። ዛሬ በእናንተ ላይ የማካፍለው ይሄ ቃል በኢየሱስም 2021 ውስጥ በዚህ ውስጥ እግዚአብሔር እንደተናገረ እኔም ጠበቅኩ፣ እኔም ሰማሁ፣ እግዚአብሔርም እንደተናገረ በዚህ ኃይል አደረግኩ፣ በዚህ መንገዴን ጠበጠብኩ፣ ጌታም መከናወኔን አደረገ የምትሉበት ዓመት ይሁንላችሁ። የእግዚአብሔር ቃል በነፍሳችሁ፣ በስጋችሁ ውስጥ፣ በአጥንታችሁ ውስጥ፣ በመንፈሳችሁ ውስጥ ይዝለቅላችሁ። ኤርሚያስ እንደተናገረው ቃልህን በሰማሁ ጊዜ አጥንቶቼ እንደ እሳት አቃጠሉኝ እንደሚል የምትሰሙት ቃል ነፍሳችሁን ብቻ አይደለም፣ አጥንቶቻችሁ ውስጥ ይግባ። አጥንቶቻችሁ ውስጥ የአምላኬ ቃል እንደሚናገር የእግዚአብሔር ቃል የሚሰራ ነው። አጥንት ውስጥም ይገባል፣ ጅማት ውስጥም እንደሚል በኢየሱስ ስም ከአእምሮ ያለፈ በአጥንታችሁ ውስጥ ይግባ። ይህ ሲቀጣጠል ይሰማችሁ። የእግራችሁ አጥንት፣ የእጆቻችሁ አጥንት፣ የጀርባችሁ አጥንት፣ የአእምሯችሁ አጥንት፣ የጎድናችሁ አጥንት በጌታ በኢየሱስ ስም በእግዚአብሔር ቃል እሳት ሆኖባችሁ ይለፍባችሁ። በኢየሱስ ክርስቶስ ስም ደም ስሮቻችሁ ውስጥ ይለፍ፣ ማለፊያ ሆኖ ይለፍባችሁ። የጌታ ቃል በኢየሱስ ክርስቶስ ስም እንደ እሳት ትኩሳት በሰውነታችሁ ውስጥ ይንቦግቦግ፣ ይንደድ፣ ይቀጣጠል፣ እንደማይበርድ እሳት ይሁንላችሁ። በመቅደሱ ውስጥ ለ24/7 እግዚአብሔር እንደተናገረ በዛ ውስጥ የሚለኮሰው እነሆ የመቅረዙ እሳት እንዳይጠፋ እንደሚል የምትሰሙት ቃል በአጥንቶቻችሁ ውስጥ በኢየሱስ ስም 24 ሰዓት ሙሉ በእናንተ ውስጥ ይቀመጥ። ትዝታ ይሁናችሁ፣ ምግብ ይሁናችሁ፣ ኃይል ይሁናችሁ፣ እምነት ይሁናችሁ፣ አቅም ይሁናችሁ በጌታ በኢየሱስ ክርስቶስ ስም አሜን። ሳፓጋዱዣ ራፓ ክሮቦ ኮዶኖሞ ሮቫላሲ ክሮፖ ግሮቦ ኮሮፖ ግሮማላ ፊያዱማስ ፓሹ ጋዳጃ ኩራባ ኩሬቤኬ ዲያናማስ። ጌታ ለእናንተ በ2021 ላይ ለያዛችሁ የእግዚአብሔር ቃል የሰጠኝ በሕይወታችሁ ላይ የተቀበላችሁትን አታቃሉ የሚል ነው። በ2021 እግዚአብሔር የተናገረኝ ነገር በሕይወታችሁ የእግዚአብሔር ነገርን አታቃሉ፣ የተቀበላችሁትን የእግዚአብሔር ነገር አታቃልሉ፣ አታቃልሉ። እስቲ ጉባኤው ከኔ ጋር ያላችሁት ሁሉ ይሄን በሉኝ። እኔ በሉኝ የእግዚአብሔር ልጅ ነኝና የምሰማውን ሁሉ የእግዚአብሔርን ድምፅ የእግዚአብሔርን ስጦታ አላቃልልም። ዘመኑን በተቀበልኩት ቃል በተቀበልኩት ጸጋ እሻገረዋለሁ። አሜን። የማካፍላችሁ ቃል የሚገኘው ዘሁልቁ መጽሐፍት ውስጥ ነው። በዘሁልቁ መጽሐፍት ውስጥ ነው። ያንን የዘሁልቁ መጽሐፍ ሳካፍላችሁ ትኩረቴ በአዲስ ኪዳን ቆላስያስ 2 ላይ ያለው ቃል ያተኩራል። ይህ የ2021 መልእክታችሁ ነው። ትምህርት አይደለም ማስተምረው፣ መልእክት ከእግዚአብሔር ቃል ለእናንተ ይህን እናገራለሁ። ዘሁልቁን 21ን ቁጥር 5 አነባለሁ። ሕዝቡም በእግዚአብሔርና በሙሴ ላይ በምድረ በዳ እንሞት ዘንድ ከግብፅ ለምን አወጣችሁን? እንጀራ የለም ውሃም የለም ብለው ሰውነታችን ይህንን ቀላል እንጀራ ተጸየፈ ብለው ተናገሩ ይላል። እደግመዋለሁ። ሕዝቡም በእግዚአብሔርና በሙሴ ላይ በምድረ በዳ እንሞት ዘንድ ከግብፅ ለምን አወጣችሁን? እንጀራ የለም፣ ውሃ የለም፣ ሰውነታችን ይህን ቀላል እንጀራ ተጸየፈ ብለው ተናገሩ። ቆላስያስ 2:2 ላይ ልባቸው እንዲጽናና በፍቅር ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ምስጢር እርሱን ክርስቶስን እንዲያውቁ እጋደላለሁ። የጥበብና የእውቀት መዝገብ በእርሱ ዘንድ ነውና ይላል። ቆላስያስ 2:2 እና 3 ላይ ያለውን ቃል ከዘኍልቍ 21 ላይ ቁጥር 5 ካለው ቃል ጋር ነው መልእክቴን ለእናንተ የምሰጠው። በቃል ውስጥ የእግዚአብሔር ትንቢታዊ ድምፅ ይመጣል። መንፈሳችሁን ከፍታችሁ አሁንም በዚህ ውስጥ ያለውን የእግዚአብሔርን ሐሳብ ተካፈሉ። ቃሉ እግዚአብሔር እስራኤልን ከግብፅ ሲያወጣቸው ሁላችሁም እንደምታውቁት በእግዚአብሔርም ቃል እንዳነበባችሁት 12ኛውን ተአምራት እግዚአብሔር ለመስራት የበኩርን ሕዝብ ሁሉ የግብፅን በኩር ሁሉ ገሎ፣ ቅድም በጸሎት ውስጥ እህቴ ቤቲ እንደጸለየች እግዚአብሔር አዲስ ምዕራፍ ሊያወጣቸው ሲጀምር ለእስራኤል ሰዎች ግን አንድ ነገር ብሏቸዋል። ለግብፃውያን የሐዘን ጊዜ የሞት ጊዜ እንደሚሆን ለእስራኤል ደግሞ ሄዳችሁ በዝብዙ፣ ቡሃቃም ሊጥም ወርቅም ብርም ይዛችሁ ውጡ ያላቸው ሰዓት ነበር። እስራኤልም በዚህ በ11ኛው ተአምራት ሲወጡ ከግብፃውያን ያላቸውን ምግብ፣ እህል ምናምን በቃ የተቦካውን ነገር ሊጡን ሁሉ ሳይቀር ሩዙን ምናምን ሳይቀር ሁሉ ሰብስበው ነው የወጡት። ወጥተው ለአንድ ወር ኤርትራን ተሻግረው ከኤርትራ ባህር በፊት 3 ቀን ተቀምጠው ከዛ ደግሞ ኤርትራን ተሻግረው ሲና ምድረ በዳ እስኪደርሱ አንድ ወር ከ4 ቀን ፈጅቷል። በአንድ ወር ከ4 ቀን ውስጥ እነዚህ የእስራኤል ሰዎች እግዚአብሔር ከግብፅ ይዛቸው የወጡትን እህል ምግብ ሁሉ በልተው ያጠናቀቁበት ሰዓት ነው። ከግብፅ ይዘው የወጡት የትኛውም ምግባቸው አንድ ወር ከ3 4 ቀን ብቻ ነው አብሯቸው የከረመው። ከዛ በኋላ ያ ምግብ ከነሱ ዘንድ አልነበረም። እግዚአብሔር ከወጡ ከአንድ ወር ከ10 ቀን ጀምሮ በእስራኤል ላይ ተአምራት ማድረግ ጀመረ። ያደረገውም ተአምር ምንድን ነው ሲባል በጠዋትና በማለዳ እግዚአብሔር መናን ይሰጣቸው ነበር። መናን ለ40 ዓመት ሙሉ በምድረ በዳ ሲኖሩ የበሉት ምግብ ነው። እግዚአብሔር ሰማያት ከፍቶ ለሚበሉት በእጃቸው ያለው ምግብ አልቋል። በእጃቸው ያለው ነገር ጨርሰዋል። እግዚአብሔር ልክ የነሱ ሲያበቃ ይዘው የወጡት ሊጥ፣ ይዘው የወጡት ዳቦ፣ ይዘው የወጡት ሽንኩርት፣ ይዘው የወጡት ነገር ሁሉ ከእጃቸው አልቋል። አያችሁ፣ ያን ጊዜ ማጉረምረም ጀመሩ። ምን ነው በግብፅ በሞትን፣ ግብፅ ምን የመሰለ ሽንኩርት ነበር፣ ምን የመሰለ ምግብ ነበር፣ ጣፋጭ ምግብ ነበር፣ በምድረ በዳ ልንሞት ነው በረሃብ ብለው ሲያስቡ እግዚአብሔር ተአምራዊ ምግብን ወደ እነሱ አመጣ። ያመጣው ምግብ ስሙ መና ይባላል። መና እንደ ማር ያለ የማር ቂጣ የሚመስል ጣፋጭ ነበር ይላል መጽሐፍ ቅዱስ። እንደ ማር ቂጣ ጣፋጭ ነበር ይላል መጽሐፍ ቅዱስ። ታዲያ ይህን ምግብ ሲበሉ ረዥሙን ዓመት ከእግዚአብሔር ጋር በዛ ሲጓዙ መጽሐፍ ቅዱስ አሁን ባነበብኩላችሁ ክፍል ላይ ዘኍልቍ 21 ላይ ሲደርሱ ምን አሉ? ይሄንን ምግብ የምንበላው የሚታይ ምግብ የለም፣ የምንበላው እንጀራ ውሃ የለም፣ የምንጠጣው ውሃ አጣን፣ እንደዚህ ቀርተን ሄደን እንደ ግብፃውያኖች ቀረ። ውሃ ሲያምራቸው እግዚአብሔር በተአምራት አለቱን እየከፈለ ውሃ ይሰጣቸዋል። ሲያዩት ምድረ በዳ ነው። ምግብ ሲያምራቸው ጠዋትና ማታ የልካቸውን እንዲሰበስቡ እያደረገ እግዚአብሔር የዕለት ምግባቸውን ይሰጣቸዋል። እንዳያሳድሩም እየነገረ ባሳደሩ ሰዓት ደግሞ እየተላባቸው እንደሆነ እግዚአብሔር በግልጽ እንደነገራቸው ሆነ።
እናንተ የተከበራችሁ የእግዚአብሔር ቤተሰቦች ሆይ፣ በ2021 አይታችሁት የማታውቁት የእግዚአብሔር መለኮታዊ ጣልቃ መግባት በእናንተ ላይ ይሆናል። ተቀበሉኝ በጌታ በኢየሱስ ክርስቶስ ስም። ነገር ባለቀ ሰዓት የእግዚአብሔር ተአምራት የሚጀምርላችሁ ዓመት ይህ ዓመት ነው። ጌታ ምስክሬ ነው። ሰማይ ወደ እናንተ የሚመለከትበት ዓመት ይህ ዓመት ነው። በጌታ በኢየሱስ ክርስቶስ ስም ሰማይ ወደ እናንተ ሌላ ተአምራት ይዞ የሚመጣበት፣ ያላያችሁትን ተአምራት የምትለማመዱበት ዓመት ይህ ዓመታችሁ ነው። ለአባቶቼ የሰማይ መና ከሰማይ መጣ። መጽሐፍ እንዲህ ይላል። ይህ መና ምንድን ነው? መጽሐፍ እንዲህ ይላል፣ ተጸየፈ። በጣም ይደንቀኛል። ሰውነታችን ይህን ቀላል እንጀራ ተጸየፈ አሉ። ይህ መና መጽሐፍ ቅዱስ ሲናገረን እኔ ያስደንቀኛል። ኦ ጌታ ኢየሱስ ሆይ ስምህ ይባረክ። እንዲህ ይለዋል መጽሐፍ ቅዱስ። ፓሳ ዶጃ ጋላ ማንዶቻ። ይህ የሰማይ መና መዝሙር 78 ላይ መጽሐፍ ቅዱስ የያዛችሁ ከ24 ጀምሮ አብረን እናነበዋለን እስከ 33። እስቲ አንብቡልኝ ባካችሁ አንዳችሁ። መዝሙር 78 ከ24 እስከ 33 ላይ አንብቡልኝ። ሳፕራዶዣ ጋንዶቻ። ይህ የቀለለባቸው እንጀራ፣ ይህ ነፍሳቸው የተጸየፈው እንጀራ ምንድን ነው? ይህ እንጀራ የሚያሰለች ነበር ወይ? እስቲ መዝሙር 78ን አንድ ሰው ያንብብልኝ። እሺ ቤቲ ከፍተሻል። ቤቲ አንብቢልኝ።
በጌታ ስም አነባለሁኝ። ይበሉም ዘንድ መናን አዘነበላቸው፣ የሰማይም እንጀራ ሰጣቸው፣ የመላእክትም እንጀራ ሰው በላ። ስንቅንም እስኪተርፋቸው ላከላቸው። ከሰማይ የምስራቅ ንፋስ አስነሳ፣ በኃይሉም የደቡብ ንፋስ አመጣ። ስጋን እንደ አፈር፣ የሚበሩትንም ወፎች እንደ ባህር አሸዋ አዘነበላቸው።
ተባረኪ። በጣም በሚደንቅ ነገር ሲነግረን ባሪያው እንዲህ አለ፣ ይህ እንጀራ ከሰማይ የሰማይ እንጀራ ነው ይላል። መጀመሪያ እንጀራው የሰማይ እንጀራ ነው። በጣም ያስደንቀኛል። ሁለተኛ የመላእክት እንጀራ ነው ይላል። መላእክት እንጀራ፣ የመላእክት እንጀራ ሰው በላ፣ ስንቅም እስኪተርፋቸው ድረስ ላከላቸው። ሰው የመላእክት እንጀራ የበላበት ሰዓት ነው። መንፈሳዊ ዓለም ይበላል ወይ ልትሉኝ ትችላላችሁ። የአባቴ ብሩካኖች ሆይ፣ አዎ መላእክት ምግብ ይበላሉ። የራሳቸው እግዚአብሔር arrange ያደረገላቸው ምግብ አለ። መንፈሳዊ ዓለም ምግብ አለ። በደንብ ስሙ። አይታችኋል። ሰዎች ጠበል ሲጠመቁ አብደው ታመው ምን ይባላል? ምስ ምንድን ነው ይለዋል ለጨለማው ዓለም መንፈስ። ምግብ ምንድን ነው ማለት ነው። ግዕዙ ቋንቋ ምግብ ምንድን ነው ምትለቃት ሲለው አተላ ይላል። ምግብ ምንድን ነው ሲለው የቡና አተላ፣ የአረቄ አተላ፣ የጠላ አተላ ይላል። ምግብ ምንድን ነው ሲሉት ደም ብሎ ይናገራል። ወንድሜ መንፈሳዊ ዓለም የታዘዘለት የራሱ አይነት ምግብ አለው። እግዚአብሔር ለመላእክቶች በሰማያዊ ዓለም የሚመግባቸው ምግብ አለው። መንፈስ ይበላል ወይ? አዎ ይበላል። ምን አይነት ምግብ? We don't know። ግን መጽሐፍ ቅዱስ እንዲህ ይላል፣ ለአባቶቻችን the first time ተአምር ያዩበት ከሰማይ እንደ ማር ያለ ይላል መጽሐፍ ቅዱስ። እንደ ማር ያለ፣ እንደ ማር ቂጣ የሚመስል መልክ፣ ስሙ ራሱ ግራ ገብቷቸው እነሱ መና ብለው የጠሩት ስም፣ እግዚአብሔር ስሙን ያልነገራቸው፣ የምግቡን ስም እግዚአብሔር እንኳን አልነገራቸው፣ እነሱ ናቸው። ምግቡ ምንድን ነው ሲሉ ምንም አናቅም መና ነው አሉ። መና አላውቅም ማለት ነው። ምንም አላውቅም ብሎ መናገር ማለት ነው። እና አናውቅም የሚል የማይታወቅ ምግብ ግን እንደ ማር ቂጣ ያለ እግዚአብሔር በሰማይ ምግብ ይመግባቸው ነበር። ልብ በሉኝ፣ በጣም የሚያስደንቅ ነው። እኔ አደንቀዋለሁ። በእውነት እግዚአብሔር ድንቅ ነው። በዚህ ዓመት በ2021 ያልተለማመዳችሁት እግዚአብሔር ምስክሬ ነው፣ አስደናቂ ነገር በቤታችሁ ላይ በህይወታችሁ ላይ ይሆናል።
አምላኬ ተናግሯል። በ2021 ላይ ይህ ይሆንላችኋል። ሰማይ ወደ እናንተ ያልጠበቃችሁት ነገር ባለቀ ነገራችሁ ላይ እግዚአብሔር እንደገና ይመጣል። ጌታ ምስክሬ ነው። ጻፏት ይህችን ቀን። እግዚአብሔርም እንደተናገረ ይህንንም እንዳረገ ምስክር ትሆናላችሁ። እነሱ የበሉት የመላእክት እንጀራ ነው። የእውነት እንጀራ ነው። ህይወትን የሚሰጥ እንጀራ ነው ወገኖች። እኔ በጣም ያስደንቀኛል ስለ እንጀራው ሳስብ። ሌሎቻችሁ እስቲ ደግሞ ዮሐንስ ወንጌል ምዕራፍ 6 አንብቡልኝ። እስቲ ዮሐንስ ወንጌል ምዕራፍ 6 ቁጥር 31 አሁንም እስከ 33።
ዮሐንስ ወንጌል 5:31 አይደል?
6 6 31 እስከ 33።
ይበሉም ዘንድ ከሰማይ እንጀራን ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መናን በሉ አሉት። ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነውና አላቸው። ስለዚህ ጌታ በቃ።
ተባረክ። በቃ እስከ 33። በጣም ይደንቃል። ይሄ ከሰማይ አባቶቻችሁ የበሉት ምግብ አለ ህይወት የሚሰጥ ነው። የህይወትን የሚሰጥ እንጀራ ነው። በደንብ ስሙኝ። ህይወት የሚሰጥ ነው። እውነተኛ እንጀራ ነው። የመላእክት እንጀራ ነው። ይሄ በሌላ አባባል እኔና እናንተ የሚበሰብሰውን ትተን የማይበሰብሰውን አካል ስንለብስ በሰማይ ያለ ምግብ አትኖርም። ሰማያዊውን መና የምንቀላቀልበት ዘመን ይመጣል። በጌታ በኢየሱስ ስም አንዳችሁም እንዳትጎሉ በእናንተ ላይ ይህን እናገራለሁ። አባቴ ካዘጋጀው ከበጉ ጋር የመጀመሪያውን ራት የምትካፈሉ እንድትሆኑ፣ ከበጉ ጋር የመጀመሪያውን ራት ሰማያዊውን ራት የምትበሉ እንደሆኑ፣ ምግቡን እዛ የምትካፈሉ የምትቀምሱ እንድትሆኑ፣ ከዛም እንዳትጎሉ በጌታ በኢየሱስ ክርስቶስ ስም በእናንተ ላይ እናገራለሁ። ያ እንጀራ የመላእክት ነው፣ ህይወት የሚሰጥ ነው፣ የእውነት እንጀራ ነው። አባቶቻችን ለ2021 ስሰጣችሁ ስሙኝ፣ ከረዥም ዓመት በኋላ ከረዥም ጊዜ በኋላ ነህምያ ለአባቶች ሲጸልይ እንደዚህ አለ። እኔ አነበዋለሁ። ነህምያ ምዕራፍ 9 ላይ 40 ዓመት በምድረ በዳ የመገብካቸው ምንም አላጡም፣ ልብሳቸው አላረጀም፣ እግራቸውም አላበጠም ይላል። የመጨረሻውን መደምደሚያ ሙሴ ሲጽፍ ዘዳግም 29 ላይ ቁጥር 5 40 ዓመት በምድረ በዳ መራሃቸው፣ ልብሳቸው አላረጀም፣ ጫማቸውም በእግራቸው አላረጀም ይላል እግዚአብሔር ቃል። እኔ በጣም የሚያስደንቀኝ ነገር ባነበብኩላችሁ በዚህ ክፍል ላይ አባቶቼ የበሉት ይህ እንጀራ፣ በደንብ ስሙኝ።
በትንሹ ብርጭቆ ነው፣ በዚህ አይደለም። በዛ በእንትኑ በዛኛው እጅ ባለው አንድ ባለው።
መስመሩን ዝጉትና አንቸው ድምጻችሁ ይገባል።
ይቅርታ።
ችግር የለም። እና እግዚአብሔር የሰጣቸው ይህ እንጀራ መብላት ከጀመሩ ጀምሮ፣ በጣም ስሙኝ፣ መብላት ከጀመሩ ጀምሮ አንደኛ ተርበው አያውቁም። ሁለተኛ እግዚአብሔር እነሱ የማያውቁትን አባቶች ያላወቁትን መና በበሉ ጊዜ ይላል መጽሐፍ ቅዱስ ባነበብኩላችሁ፣ በእነዚህ 40 ዓመታት የለበሰው ልብስ አላረጀም፣ እግራቸውም አላበጠም፣ ጫማቸውም አላረጀም ይላል። ከበሉት ምግብ የተነሳ ነው። መናው ነበር ለካ 40 ዓመት ሙሉ ሲጓዙ በህይወታቸው ምግብ ብቻ አልነበረም። አያችሁ፣ የህይወታቸውንም ጤንነት ቢጠብቅ ነበር። ምግብ ብቻ አልነበረም። የለበሱት ልብስ ለ40 ዓመት ሙሉ ሳያረጅ፣ ያረጉት ጫማ ለ40 ዓመት ሳያረጅ፣ አብሯቸው እያደገ የመጣው ጫማ አብሯቸው ሳይቆሽሽ፣ በዛ ምድረ በዳ በዛ ነፋሱ ሲጓዙ ሳይመነችክ ሳያረጅባቸው አዲስ እንደሆነ የቀጠለው ልብሳቸውም ጫማቸውም የእግራቸውም አለማበጥ በጉዞ ብዛት። ወገኖቼ ሚስጥሩ መናውን መብላት ነው። መናውን ስለበሉ በህይወታቸው ውስጥ የመላእክት ምግብ በልተዋልና የህይወት ምግብ በልተዋልና እግራቸው አላበጠም። በዛ ውስጥ ሆኗልና ልብሳቸው አላረጀም፣ ጫማቸው አላረጀም። ዛሬ ለእናንተ የምለውን ቃል ስሙ። አባቶቼ በምድረ በዳ ቅድም ያነበብኩላችሁ ላይ ሰውነታችን ይህንን ቀላል እንጀራ ተጸየፈ አሉት። የመጣላቸውን የእግዚአብሔርን ጸጋ፣ የመጣላቸውን የእግዚአብሔርን ምግብ ሰውነታቸው ተጸየፈ፣ ነፍሳቸው ተጸየፈ። ስለተጸየፈ ምን ሆነ? እሱም ብዬ ልበላቻችሁ። ነፍሳቸው ያንን ነገር ሲጸየፍ ውስጣቸው የእግዚአብሔርን ቃል የመጣላቸውን ሰማያዊ መና ማቅለል ሲጀምር መክብብ 10 ላይ 8 ላይ ጉድጓድ የሚምስ ይወድቃል፣ ቅጥርን የሚያፈርስ እባብ ትነድፈዋለች ተብሎ እንደተጻፈ እግዚአብሔር ያደረገላቸውን ቅጥር ማፍረስ ሲጀምሩ እኔ በጣም ይገርመኛል። ዘኍልቍ 21 ቅድም ያነበብኩላችሁ ቁጥር 6 ላይ ወረድ ብትሉ ነፍሳቸው ይህን ማቅለል ስትጀምር ቁጥር 6 ላይ ምን ይላል? እግዚአብሔርም በሕዝቡ ላይ እባቦችን ሰደደ፣ ሕዝቡንም ነደፉ፣ ብዙም ሰዎች ሞቱ ይላል። ለምን? እግዚአብሔር ከሰማይ የሰጣቸውን ነገር ተጸይፈዋል። ለእናንተ ለወዳጆቼ ይሄንን ልበላችሁ፣ ይሄን ልንገራችሁ፣ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ከሰማይ የሚለቀውን ትንቢታዊ ድምፅ ምንድነው? ሁሌ ትንቢት ብቻ ምንድነው? እግዚአብሔር ይናገረኛል ነገር ግን አይፈጸምም። ነፍሳችሁ የእግዚአብሔርን ትንቢት፣ የእግዚአብሔርን ህልም፣ እግዚአብሔር የሚናገራችሁን ነገር ይሄን ይናገረኛል፣ ይሄን ይናገረኛል፣ ይሄን ይናገረኛል፣ ይሄን ይናገረኛል፣ ነገር ግን አልሆነም፣ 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 አልሆነም በሚል ነፍሳችሁ ሁለተኛ ትንቢት አልሰማም፣ ቃል አልሰማም፣ አልጸልይም፣ እግዚአብሔርን አልፈልግም የሚል መራርነት በጌታ በኢየሱስ ስም በዓመቱ በመጀመሪያው ወር በመጀመሪያው ሳምንት በኢየሱስ ስም እናንተ ላይ ይህ spirit እንዳይከተላችሁ ከለከሉ። የተከለከለ ይሁን ከህይወታችሁ ላይ። የአባቶቼ ውድቀት በእባብ ቅጥርን የሚያፈርስ እባብ ይነድፈዋል እንደተባለ መክብብ ላይ ቅጥራቸውን ሲያፈርሱ እባብ ነደፋቸው እንደሚል በጌታ በኢየሱስ ክርስቶስ ስም እግዚአብሔር የሚልክላችሁ እግዚአብሔር የሰጣችሁን dream ትንቢት ብቻ ሆነ ቃል ብቻ ሆነ የሚፈጸም ነገር የለም። ይሄም እንዲህ ይለኛል፣ ያችም እንዲህ ትለኛለች፣ እግዚአብሔርም እንዲህ ይላል፣ እኔ አላየሁም ብሎ የሚቀሉ እንዳይሆንባችሁ በ2021 የእግዚአብሔርን reverence የእግዚአብሔርን አክብሮት ጠብቃችሁ ሂዱ። ለመንፈሱ ክብርና እውቅና እየሰጣችሁት ሂዱ። 2021 በህይወታችሁ ተአምራት ሊያደርግ እግዚአብሔር መጥቷል። በ2021 ያልጠበቃችሁት መና ወደ ቤታችሁ ይመጣል። ያልጠበቃችሁት ጉብኝት ወደ እናንተ ይመጣል። ያልጠበቃችሁት እጅ ወደ እናንተ ይዘረጋል። ሰማይ ወደ እናንተ በዚህ ዓመት ትከፈታለች። በዚህ ወር ወደ እናንተ መከፈት ትጀምራለች። በዚህ ቀን ለእናንተ መከፈት ትችላል። ይኸው ነገር ዘንበል ይልላችኋል። ሞገስ በህይወታችሁ ላይ ጠግባላችሁ። እባካችሁ የእግዚአብሔርን ትንቢታዊ ድምፅ አታቅሉ። ቃሉን አታቅሉ። የእግዚአብሔርን ትምህርት በነፍሳችሁ ላይ አይቅለልባችሁ፣ አይቅለልባችሁ፣ እንዳይቀልባችሁ፣ ነፍሳችሁ እንዳትጸየፈው። ነፍሳቸው ላይ ቀለለ ይላል። ይሄ ቀላል እንጀራ አሉ፣ ይሄ ቀላል ምግብ አሉ። በእባብ ለመነደፍ ያበቃቸው የአባታቸውን ምግብ አላወቁም። የመላእክት ምግብ እንደበሉ አላወቁም። የእውነት እንጀራ እንደበሉ አላወቁም። የሰማይ እንጀራ እንደበሉ አላወቁም። አባቴ ልጆች ሆይ ስሙኝ። እግዚአብሔር የሰማይ ድምፅ ሲልክላችሁ፣ የሰማይ እውነት ሲልክላችሁ፣ የእውነት ድምፅ ወደ ህይወታችሁ ሲመጣ የተነገረላችሁ ነገር ይኸው 40 ዓመት ስለዘገየባቸው እነሱ ሰለቻቸው። አሁንስ እጅ እጅ ያላቸው ይመስላልና ተጸየፉ። ቅጥራቸውን አፈረሱ በገዛ እጃቸው። በጌታ በኢየሱስ ስም በእናንተ ላይ ይህ አይሁን። 2021 ህይወታችሁ በእግዚአብሔር ነገር የተጠበቀ እንዲሆን እግዚአብሔር ነግሮኛል። በጌታ በኢየሱስ ክርስቶስ የእናንተ ቅጥር አይፈርስም። እባብ ወደ እናንተ ህይወት አይመጣም። ነዳፊው በቤታችሁ አይገባም።
ነዳፊው በእጃችሁ ላይ ያለውን ነገር አይወርስም። ነዳፊው በገንዘባችሁ ላይ አይሄድም። ነዳፊው ታሪካችሁን አያበላሽም። እግዚአብሔር አዲስ ልምምድ፣ አዲስ መና፣ አዲስ ምዕራፍ ወደ እናንተ ይዞላችሁ መጥቷል። አዲስ ነገር ይዞላችሁ መጥቷል ወገኖቼ። ይሄም መጽሐፍ ቅዱስ እንደሚናገር በአዲስ ኪዳን እግዚአብሔር ሲናገር እንደዚህ አለ። እዛው ዮሐንስ ወንጌል ምዕራፍ 6ን ቀጥሎ ያለውን ከ33 በኋላ ስታነቡ አሁን ለአዲስ ኪዳን ከሰማይ የወረድኩት መና እኔ ነኝ አለ ኢየሱስ። እንጀራው እኔ ነኝ፣ እኔ ነኝ፣ እኔ ነኝ። 40 ዓመት ልብሳቸው ያላረጀበት ምክንያት ምግቡን በልተው ነው። የእግዚአብሔርን ቃል በእውነት ተመግበሽ በጌታ በኢየሱስ እግርሽ አካልሽ አያብጥም፣ ቆዳሽ አይበላሽም፣ ቆዳህ አይበላሽም፣ ይኸው ምዕራፍ አይበላሽም። እግዚአብሔር ምስክሬ ነው። መና በልቶ መና በልቶ እግሩ ካላበጠ ስለ ክርስቶስ መና ከሰማይ በልቶ የመላእክት እንጀራ በልቶ እሱ ልብሱ ካላረጀ፣ አንተ ደግሞ መና ሰጪውን ክርስቶስን እኔን የሚበላ ለዘላለም አይራብም አይጠማም እንደሚል ይኸው ክርስቶስን ወደ ህይወትሽ አስገብተሽ ክርስቶስን ወደ አንተ አስገብተህ ነፍስህ ካልተጸየፈችው በቀር እግዚአብሔር ምስክሬ ነው፣ ተአምራት ወደ እናንተ ቀርቧል። የመለኮት እጅ ወደ እናንተ ቀርባለች። ያላያችሁት ልምምድ ይሆናል፣ ያልጠበቃችሁት ይሆናል። አደራ እንደ አባቴ ልጆች ምለምናችሁ ግን ነፍሳችሁ የተቀበለውን ክርስቶስ እንዳይጸየፍ፣ እንዳያቀል፣ ክርስቶስ እንዳይቀልባችሁ። የተቀበላችሁት አንደኛው መናህ ለእናንተ ክርስቶስ ነው። ክርስቶስ በቃሉ ተነግሯል። እኔ ነኝ አሁን የአዲሱ ኪዳን መና እኔ ነኝ፣ እኔ ነኝ አለ። እኔ ነኝ። ከቁጥር 33 ጀምሮ 34 ስታነቡ 35 ከሰማይ የወረድኩት እንጀራ እኔ ነኝ፣ አሁን ለአዲስ ኪዳን እናንተ ሰዎች ሆይ ብሉኝ አለ። እኔን የሚበላ አለ ኢየሱስ። እናንተ የሰማይ መልአክ እንጀራ በልተው እነሱ 40 ዓመት ከተጓዙ አንቺ እኔ ወንድም ስማ፣ ክርስቶስ ኢየሱስን በልተህ ክርስቶስ ኢየሱስ በአንተ ውስጥ ገብቶ ክርስቶስ ኢየሱስን ተመግበህ የ2021 ምዕራፍህ በሞት አይደመደምም፣ በሐዘን አይደመደምም። የምታልፈው ጎዳና ወደፊት የሚገሰግስ ጎዳና ነው። አትፍራ። ምድረ በዳውን አይተህ አትፍራ። አትፍሪ። የኔ እህት ሸለቆውን አይተሽ አትፍሪ። የሚያስፈራሯችሁን አይታችሁ አትፍሩ፣ አትፍሩ። ጌታ ኢየሱስ ምስክሬ ነው። ነገራችሁ በእኔ ቤት ክርስቶስ ገብቷል። የሰማይ መልአክ እንጀራ በልተው አባቶቼ በምድረ በዳ ሰላም ከሆኑ የእኔ ቤትማ ሰጪውን እንጀራ ሰጪውን እሱን በልቻለሁ። እሱ ወደ ህይወቴ ገብቷል። እሱ ከደሜ ጋር ተዋህዷል። እሱ ከስጋዬ ጋር ተዋህዷል። No more pain, no more suffer። አልፈዋለሁ፣ እሻገረዋለሁ። እኔን አይገለኝም። እኔን አንቺን አይገልሽም። አንተን አይገልህም። ቤትህን አይገልህም። ነገርህን አይገልህም። ዛሬ ለእናንተ ያለኝ መልእክት እግዚአብሔር የሰጠኝ ነው። እንዳትጸየፉ፣ ክርስቶስ ኢየሱስ እንዳይቀልባችሁ፣ የእግዚአብሔር ጸጋ እንዳትጸየፉት። ተጸየፉት። ከሰማይ የመጣውን መከር፣ ከሰማይ የወጣውን እንጀራ ተጸየፉ ነፍሳቸው። ቅጥራችሁን አታፍርሱ። ቅጥራችሁ እርሱ ነው። ቃሉ ቅጥራችሁ ነው። ድምፁ ቅጥራችሁ ነው። የኔ እህት እግዚአብሔር የተናገረሽ በአንቺ እሰራለሁ፣ በአንተ እሰራለሁ፣ አደርግልሃለሁ፣ እሰራዋለሁ፣ ከናውናለሁ ያለው ድምፅ የታመነ ነው። አትጠራጠረው። በዚህ 2021 በእጅህ እንዲገባ ነገርህ ጌታ ምስክሬ ነው። እንዳይቀልብህ፣ እንዳይቀልብህ፣ እንዳይቀልብሽ አደራ፣ አደራ። ለህዝብ ንገር ያለኝ እግዚአብሔር ይሄንን ነው። እንዳይቀልባችሁ፣ እንዳይቀልባችሁ። የጌታ መንፈስ ሆይ በኢየሱስ ክርስቶስ ስም በፊትህ እጸልያለሁ። የእግዚአብሔር መንፈስ በኢየሱስ ክርስቶስ ስም ለእኔ ለባሪያ እንደሰጠኝ እንደዚሁ የእግዚአብሔር ነፃ ስጦታ፣ የአምላኬ ነፃ ስጦታ እንዳይቀልባቸው ጌታ ሆይ፣ የእነዚህ በማቃለላቸው ውጤት በእባብ እንደተነደፉ እኔ ጸልያለሁ። ይህን ቃል የሰሙኝ እነዚህ የተባረኩ የአንተ ልጆች፣ የአንተ ሴትና ወንድ ልጆች ቃልህን እግዚአብሔር ሆይ ሰጥቻለሁ። በዚህ ምሽት በኢየሱስ ክርስቶስ ስም ወደ እነሱ የመጣው ሰማያዊ መና በሕይወታቸው እንዳይቀል፣ በልጆቻቸው እንዳይቀል፣ ከሚያልፉበት ነገር የተነሳ እንዳይቀል፣ ድምፁ እንዳይቀልባቸው፣ ተራ እንዳይሆንባቸው እግዚአብሔር ሆይ በኢየሱስ ስም እነሆ ጸጋህ እንዳይቀልባቸው፣ ስጦታ እንዳይቀልባቸው፣ የመንፈስ ቅዱስ ስጦታ እንዳይቀልባቸው ጌታ ሆይ የትንቢት ስጦታ እንዳይቀልባቸው፣ የመገለጥ ስጦታ እንዳይቀልባቸው፣ የህልም ስጦታ እንዳይቀልባቸው፣ እግዚአብሔር ሆይ የልሳን ስጦታ እንዳይቀልባቸው፣ የተአምራት ስጦታ እንዳይቀልባቸው፣ ቃል እንዳይቀልባቸው በጌታ በኢየሱስ ክርስቶስም መንፈስህ በሚረዳቸው ነገር አሁን ጸጋ እንዲለቀቅ ጸልያለሁ። ምሕረትህ በኢየሱስ ስም ጸጋን እንዲያደርግላቸው ጸልያለሁ። አሁን የጸጋ መጠበቅ በእነሱ ላይ እንዲሆን፣ ጸጋ እንዲበዛላቸው፣ ጸጋ እንዲጨመርላቸው፣ መጠበቅ እንዲሆንላቸው፣ ይሄ ቃል እንዳይሰለቻቸው ጌታ ሆይ፣ ይሄ ክርስቶስ እንዳይሰለቻቸው፣ ይሄ እውነት እንዳይሰለቻቸው፣ ይሄ የሰማይ እንጀራ እንዳይሰለቻቸው እግዚአብሔር ሆይ እባቡን ከነሱ ከለክላለሁ። ዙሪያቸውን የሚጠብቅ፣ ድንገት ከለላ ሲነሳ እንደነደፋቸው ሊነድፋቸው ዙሪያቸውን የሚጠብቅ፣ ቀዳዳ የሚፈልግ መርዛም እባብ፣ በራሪ እባብ በኢየሱስ ስም ከህይወታቸው ዙሪያ፣ ከቤታቸው ዙሪያ፣ ከልጆቻቸው ዙሪያ፣ ከእቅዶቻቸው ዙሪያ፣ ከጤናቸው ዙሪያ በኢየሱስ ክርስቶስ ስም የተሰበረ ይሁን። እግዚአብሔር ሆይ ከዚህ ዓመታት ላይ እኔ ጸልያለሁ በኢየሱስም ከ December ወራቸው ላይ፣ እነሆ በኢየሱስ ስም ከ January ወራቸው ላይ፣ በጌታ በኢየሱስ ክርስቶስ ስም ከ February ወራቸው ላይ፣ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እጸልያለሁ ከእያንዳንዱ ወሬያቸው ላይ እግዚአብሔር፣ ከ April ወሬያቸው፣ ከ May ወራቸው ላይ እግዚአብሔር ሆይ፣ ከ June ወሬያቸው ላይ፣ ከ July፣ ከ August፣ ከ September፣ ከ November ወሬያቸው ላይ በኢየሱስ ስም አነሳለሁ። ከ October ወራቸው ላይ በኢየሱስ ስም አነሳለሁ። ነዳፊው እባብ ነገራቸውን ሊያበላሽ የሚፈልግ፣ ህይወታቸውን ጊዜ የሚጠብቅ እግዚአብሔር ጌታ ቀዳዳ የሚጠብቅ፣ ነገራቸውን ሊያበላሽ ሊገላቸው የሚፈልግ፣ ቢዝነሳቸውን ሊመታ፣ ራእያቸውን ሊመታ፣ ጥሪያቸውን ሊመታ፣ እድገታቸውን ሊመታ፣ ልጆቻቸውን ሊመታ የሚፈልግ በ2021 ዙሪያውን የሚዞር የጠላት እጅ በኢየሱስ ክርስቶስ ስም ከዙሪያቸው ላይ ተሰበረ ይሁን። ቃል ስጣቸው ብለኸኛል። ቃልህን ሰጥቻቸዋለሁ። በኢየሱስ ክርስቶስ ስም ይህ ቃል በህይወታቸው ላይ እግዚአብሔር ተአምራቱ ዛሬ ምሽት በቤታቸው ይጀምር። መናው ዛሬ ምሽት ይጀምር። ይህን ቃል ከሰሙበት ጊዜ ጀምሮ መናው፣ ተአምራቱ፣ የሰማይ ደጅ መከፈት፣ የሰማይ ድምፅ፣ የሰማይ ጸጋ እግዚአብሔር በላያቸው ላይ ይለቀቅ። ይሄን ያስተውሉ ዘንድ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ልባቸው እንዲጽናና፣ በፍቅር ተባብረው በማስተዋል ወደሚገኝበት መረዳት እንዲደርሱ እግዚአብሔር ሆይ ወደዚህ ባለጠግነት ሁሉም እንዲደርሱ፣ የእግዚአብሔር ምስጢር የሆነውን ክርስቶስን እንዲያውቁ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ይሄ ምስጢር እሱ ውስጥ ነው። ጌታ ሆይ 2021 እነሆ የእግዚአብሔርን ምስጢር የሆነውን ክርስቶስን በሙላት ያውቁ ዘንድ፣ በመገለጥ ያውቁ ዘንድ፣ በጤናቸው ላይ ያውቁት ዘንድ፣ በቤታቸው ያውቁት ዘንድ፣ በስራቸው ያውቁት ዘንድ፣ በተአምራት ያውቁት ዘንድ፣ እግዚአብሔር ሆይ በመልስ ሰጪነቱ ያውቁት ዘንድ በኢየሱስ ክርስቶስ ስም በላያቸው ላይ ተናገርኩ። ራባጋሳ ዱላ ባጋሹ ራባባባያሳ ሎሮሎቶ ጆባባስ የተሰጣቸውን ጸጋ እንዳያቀሉ፣ ልሳናቸውን እንዳያቀሉ፣ መንፈስን መፈለግ እንዳያቀሉ እግዚአብሔር ሆይ ቃልህን መራብ እንዳያቀሉ እግዚአብሔር ሆይ እንዳይሰለች ነፍሳቸው እግዚአብሔር ሆይ የሚነገረውን ትንቢትን በብርቱ ፈልጉ እንደሚል ትንቢትን እንዳያቀሉ እግዚአብሔር ፍቅርን ተከታተሉ እንደሚል ፍቅርን እንዳያቀሏት ጌታ ሆይ የሰማይን ጸጋ እንዳያቀሉ በኢየሱስ ስም ወደዚህ ባለጠግነት እንዲደርሱ ጸልያለሁ። ጌታ ሆይ ልባቸው ይጽናና፣ ልባቸው እንዲጸና ይጽና። በ2021 ይጽና ጌታ ሆይ በታምራት ይጽና፣ በእግዚአብሔር ክብር ይጽና፣ በሙላት ይጽና። በኢየሱስ ስም ልባቸውና ቤታቸው በእግዚአብሔር ተአምራት ይጽና። ታሪካቸው በእግዚአብሔር ተአምራት ይጽና። ምዕራፋቸው በእግዚአብሔር ተአምራት ይጽና። ኦ ራባጋሳ ላጋዳጋጃጋላና ሞሮ ቦኮሰ ቤረዲያስ። የጌታ መንፈስ እባርክሃለሁ። መንፈስ ቅዱስ ተባረክ። ይሄ ቃል በሕይወታቸው ላይ በ2021 ላይ ስለሚያፈራ አመሰግንሃለሁ። ወንድሞቼ በቀንና በሌሊት ቃልህን አክብረው፣ ጸጋህን አክብረው እግዚአብሔር ሆይ ስለሚሄዱ አመሰግንሃለሁ። የሚለቀቀውን የእግዚአብሔር ጸጋ እስቲ ከኔ ጋር እንዲህ በሉ፣ በዚህ ዓመት በሉኝ፣ በሕይወቴ ላይ በሉኝ፣ የሚለቀቀውን የእግዚአብሔርን ጸጋ በሉኝ፣ አላቀለውም፣ አከብረዋለሁ። በአንድም በሌላ በሉኝ፣ እግዚአብሔር የሚናገረኝን በሉኝ፣ አከብረዋለሁ በሉኝ፣ አከብረዋለሁ በሉኝ፣ እሰማዋለሁ በሉኝ፣ እውቅና ሰጠዋለሁ፣ አላቀለውም። ለነፍሴ በሏት ምሬትን አላስተምራትም፣ ማጉረምረምን አላስተምራትም። ይህ ዓመት በሉኝ ተአምር የማይበት ዓመቴ ነው። የሰማይ መና የምቀበልበት ዓመቴ ነው። የእግዚአብሔርን ጣልቃ ገብነት የማይበት ዓመቴ ነው። በኢየሱስ ክርስቶስ ስም ሆነባችሁ። አሜን። ተባረኩ።
ጌታ ይባርክ ለምሾ፣ ጌታ ኢየሱስ ይባርክ፣ ዘመን ይባረክ፣ ጸጋውን ያብዛልህ፣ ይጨምርልህ።
አሜን። አሜን። አሜን።
እህታችን ቤቲም ጌታ ኢየሱስ ይባርክሽ። ከሀና ጋራ ጸልየን እንጨርሳለን። ጌታ ኢየሱስ ይባርካችሁ።
አሜን።
ኢየሱስ ጌታ ነው። ለምሾ ጌታ ይባርክ። ትንሽ የጌታ ይባርካችሁ።
አሜን።
ጌታ ኢየሱስ ጌታ ነው። አሜን።
አሜን።
በቃ ከሱ የጠጣ ይረካል። አሜን። አይጠማም። ቅድም እንሽ የምትጸልይባቸው አንዳንድ ክፍሎች ላይ እቺ በተለይ ዮሐንስ 4 ላይ አሁን ካለው ለምሾ ካመጣው መልእክት ጋር ዮሐንስ 4 ላይ ያለችው ሴት ምንድን ነው ያለችው? ኢየሱስ መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። አሜን። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ሴቲቱም ጌታ ሆይ እንዳልጠማ ውሃውን ልቀዳ ወደዚህም እንዳልመጣ ይህን ውሃ ስጠኝ አለችው። አሜን። ቅድም ያው ብዙ እንሽ ትሰብከን ነበር እና በዚህ ቃል ኢየሱስ ጌታ ነው። በቃ እሱ የህይወት እንጀራችን ነው። አሜን። በቃ አንዴ ከበላ ነው የማንጠማበት። አሜን። እርካታችን እሱ ነው። በቃ የሰላማችን ምንጭ እሱ ነው። የእረፍታችን ምንጭ እሱ ነው። ወገኖች ሃሌሉያ፣ እግዚአብሔር እናመስግን እንዲህ ስለመጣልን መንፈስ ቅዱስ የማንጠማበትን። አዎ ምድር ጌታ የምሰጠው ነገር ሁሉ ከንቱ ነው፣ ከአንተ ግን የጠጣ አይጠማም። በቃ አይጠማም አላት። መልሶ አይጠማም። እኔ ከምሰጠው ውሃ የሚጠጣ በቃ አይጠማም። ወገኖች አሁንም በቃ እኔ እሱ የህይወት እንጀራ የሆነውን በልተነዋል ለዘላለም በቃ ላንራብ ላንጠማ። ሃሌሉያ። ዛሬ ግን ነፍሳችንን ጌታ እውነት ነው እንዳስመረሩት እንዳይሆንብን የዘላለም አባት ጌታ ሆይ በቃ ይገርማል። በቃ እግዚአብሔር ይሄ የሰውነት ማንነት ከኛ ላይ እንዲነሳ የዘላለም አባት እግዚአብሔር ሳይለፉ በቃ ምንም ሳያደርጉ እየወረደ የሚመጣላቸውን ጌታ አቀለሉት። እንዲህ እንዳይሆንብን አሁንም ጌታ አንተ የሰራውን ስራ እንዳናቀል፣ አንተ በመስቀል ሞት ነው የሰራው። የዘላለም ሞታችንን የወሰድከው በመስቀል ሞት አንተ ሞተ ነው ህይወት ያገኘ ነው። እንዲሁ ዝም ብሎ የተሰራ ስራ አይደለም። ይሄ እንዳይቀልብን እግዚአብሔር በመንፈስ ወደኛ ስትመጣ እንዳይቀልብን የዘላለም አባት ይሄን የከበረውን ነገር የዘላለም አምላክ እግዚአብሔር እንዳይቀልብን እኔና ወገኖቼ እንድትረዳን እጸልያለሁ። የዘላለም ቅዱስ እግዚአብሔር ጌታ ኢየሱስ ሃሌሉያ። ወገኖቼ በዚህ አስጨናቂ ዘመን ሰው ሞቶ ወዴት እንደሚሄድ እንኳን አያውቅም። እኔና እናንተ ግን በቃ ወደ ጌታ እንኳን እንደምንሄድ የምናውቅ ሰዎች ነን። አሜን። ኢየሱስ ለዘላለም ጌታ ነው። ጌታ ሆይ እናመሰግን። ይሄ ነገር እንዳይቀልብን የዘላለም አባት በአንተ ዘንድ ለዘላለም ስፍራን ያዘጋጀ እኔ ብሄድ ይሻላችኋል አልክ። ሃሌሉያ። እዛ ሄጄ ስፍራን አዘጋጅላችኋለሁ አልክ። እኔ ባለሁበት ወስዳችኋለሁ አልክ። የዘላለም ቅዱስ ይሄ ነገር እንዳይቀልብን ሃሌሉያ፣ እንዳይቀልብን በ2021 ጌታ ይሄንን እያሰላሰል እንድንኖር የመኖራችን ምንጭ አንተ ነህ። በህይወት መኖራችን ባንተ ነው። ብንኖር ላንተ፣ ብንሞት ላንተ እግዚአብሔር አባት ይሄ ግን እንዳይቀልብን እግዚአብሔር አንተ የሰራው ስራ እንዳይቀልብን የዘላለም አባት እግዚአብሔር በምድረ በዳ እንዳስመረሩት እንደ አባቶች እንዳይሆን የምትውልልን ጌታ በቀን በቀን የምትናገረን ወደኛ የምትመጣበት ድምፅ እንዳይቀልብን የዘላለም አባት እግዚአብሔር እንድትረዳን እኔ ጸልያለሁ። እንዲመጣልና እኔ የህይወት እንጀራ ነኝ ብለሃል። እኔ የህይወት ውሃ ምንጭ ነኝ ብለሃል። ሃሌሉያ። ከአንተ የበላ የጠጣ ጌታ ከሆዱ የህይወት ውሃ ምንጭ ደግሞ ይፈልቃል አልክ። ለሌላ የሚፈልቅ ነገር አለ በእኛ ውስጥ እማያረጅ ሃሌሉያ፣ የማይበሰብስ ሃሌሉያ። ራባ እነሱ አባቶች ያንን በልተው ጫማቸው ሳያረጅ ልብሳቸው ሳያረጅ ወደ ተስፋይቱ ምድር ከደረሱ ሃሌሉያ፣ እኔና ህዝብ ወደ አንተ ምንመጣበት ይህን መንፈስ ሃሌሉያ ጭው ባለው ምድረ በዳ ተስፋ የሚሆን አሁንስ ተስፋዬ ማን ነው አለ። ሃሌሉያ። የዘላለም አባት ሆይ አንተን ጌታ የምትናገረን ድምፅ እንዳይቀልብን፣ ወደኛ የምትመጣበት መንፈስ እንዳይቀልብን፣ ይሄ ጉባኤ እንዳይቀልብን እግዚአብሔር አባት ይሄ የሰበሰብከው ጉባኤ ይሄ ጌታ በደም የዋጀኸው ጉባኤ የዘላለም አባት የገሃነም ደጅ አይቋቋማትም ያልከው ይሄ ጉባኤ እንዳይቀልብን እንዳይቀልብን አንተ አክብረህ የሰጠን እንዳይቀልብን የዘላለም አባት ወንድሞች በህብረት ቢቀመጡ ያልከው እንዳይቀልብን በ2021 ጌታ የሰጠን ነገር እንዳይቀልብን ጌታ ነገ በፊት አንገት እንዳንደፋ እንዳናፍር ጌታ የትንቢትን መንፈስ እንዳናቀልል እንደተናገርከን እንዲህ እንዲሆንልን በዚህ ግን ጌታ እየረካን እንድንኖር በሰጠን መንፈስ እየረካ እንድንኖር ወገኖቼ በዚህ ዘመን ሌላ የሚያረካ ነገር የለም አይደል? የምንሰማው የምናየው ምንም በቃ ደስ የሚል ወገኖቼ፣ እርካታ ግን በጌታ ነው። ሃሌሉያ አደል? ጌታ ኢየሱስ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም አለ። ሃሌሉያ ወገኖቼ፣ ዓለም አሁን የላትም፣ ጨርሳለች ያላትን ነገር። ለእኔና ለእናንተ ግን የሰላማችን ምንጭ እሱ ነው። ሃሌሉያ። የሰላሜ ምንጭ አንተ ነህ፣ የሰላሜ ምንጭ አንተ ነህ። ነገር ቢሞላ ነገር ባይሞላ የሰላሜ ምንጭ አንተ ነህ። የእረፍቴ ምንጭ አንተ ነህ። የሰላሜ ምንጭ አንተ ነህ። ነገር ቢሞላ ነገር ባይሞላ የሰላሜ ምንጭ አንተ ነህ። ሃሌሉያ። ራባጋራባዱራዳዳዳዳ እናመሰግን። የሰላማችን ምንጭ አንተ ነህ። የረፍታችን ምንጭ አንተ ነህ። ሰላም የሰጠን አንተ ነህ የኔ ጌታ። በዚህ በሚናወጠው ዓለም ላይ ጌታ ለእኛ ግን ሰላም ለእናንተ ብለህ ወደኛ የመጣ የናዝሬቱ ይሄንን እንድንጠብቅ ጌታ እንድትረዳን ዛሬ ደግሞ እንዲህ ወደኛ ስለመጣ እኔ የምሰጣችሁ ይሄ በቃ የሚደርቅ ነገር አይደለም አልከን። እኔ ከኔ የበላ መልሶ አይጠማም አልከን። አባቶች የመላእክትን ምግብ በሉ፣ አንተ ግን ራስን አሳልፈህ ሰጥተን የዘላለም አባት ይሄን የከበረ ነገር እያስተዋልን በዚህ 2021ን ደግሞ ጌታ በመጠበቅ ውስጥ ስለምንኖር እናመሰግናለን።